በባለፈው ክፍል ህይወት ለዳዊት ደውላ ያለችበትን ቦታ እንዳሳወቀችውና አለችበት ቦታ ድረስ እንደሚሄድ ስልክ አውርቶ ከጨረሰ በኋላ ዳዊትም በመብረር አለችበት ቦታ ድረስ ቢደርስም ግን ህይወትን አላገኛትም ነበር። ነገር ግን ድምጿን ሰምቶ ነበረ። በምንና እንዴት ምን ሆና ነው ተንደገና የጠፋችው ህይወት? ድምጿን ካሰማች በኋላ ምን ገጥሟት ይሆን? አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ድን የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁን? ያለሁ አልሐምዱሊላህ። ለቻናሌ አዲስ የሆናችሁ subscribe ሳታረጉ አትለፉም። Subscribe አድርጋችሁ ስለምታበረታቱኝም ከልብ አመሰግናለሁኝ። የተለመደው ዛሬም የህይወት መንገድ የተሰኘውን ክፍል 17 ይዘን ወደ እናንተ መጥተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንደሆነ ዘንድ በአክብሮት ጋበዝኩ። በባለፈው ክፍል እንግዲህ ህይወት ወደ ዳዊት ስልክ ደውላ እንደጠፋች እና ወይም እንደዚህ ቦታ ነኝ ብላ ለሱ እንደነገረችው ሰምተን ነበረ። ህይወት ከታገተችበት ቦታ አምልጣቸው ነበረ ለዳዊት ስልክ የደወለችው። በዚህ ምክንያት እህትየዋ ሂሩት እሷን በማስለቀቅ ላይ እየጠራች ስለሆነ ለአጋቹ ብር ሰጥታው ልቀቃት ብላ እንዲሁም የሚወስዳት ሰው እንድትደውል በዚህ ስልክ ቁጥር ትደውል ብላ ስልክ ቁጥርም ጽፋ ለአጋቹ ሰጥታው ነበር እና በዛ ሰዓት ነበረ ህይወት ለዳዊት የደወለችው። በዛ ቅጽበት ግን ጠፋች ብለው ለሳሮን አጋቾቹ ሲደውሉላት እንዲያፈላልጉ በፍጥነት ነገረቻቸውና ፈልገውም አገኟት። ካገኟት በኋላ እንግዲህ ዳዊትን ካወራችሁ በኋላ ድጋሜ ይዘዋት ደወሉ ወደ ሳራ መልሰው። ሳራም አገኛችኋት በማለት መለሰችላቸው። አዎ ተገኝታለች አሏት። ታሁን በኋላ ወደ ሌላ በኩል ማንም በማያገኛት መልኩ አሳምራችሁ ደብቋት በማለት ለአጋቾቹ ነገረቻቸውና አሁን መጣ በፍጥነት ብላ እየተጣደፈች ስትወጣ በር ላይ ባልዮ ሳሚን አገኘችው። የት ልትሄጂ ነው? ምን ሆነሽ ነው የተጣደፍሽው? ብሎ ሊያወጣጣት ቢፈልግም ልትናገር ፈቃደኛ አይደለችም። የስራ ጉዳይ ነው፣ በቃ ልቀቀኝ፣ መንገዱ ልቀቅልኝ ብላ በፍጥነት ሄደች። ዳዊትም አለችበት ቦታ ቢደርስም ግን ልጅቷን ሊያገኛት አልቻለም። ድጋሚ ወስደዋታል። እሱም ተንከራቶ አይኑ ሲንከዋለል ውሎ በጣም በማዘን ልቡ ተሰብሮ ተመልሶ ወደ ቤቱ መጣ። ህይወት እንግዲህ መልሰው ጨለማ ክፍል አስገብተዋት አይኗን ሸፍነዋት ማን ይምጣ ማን ይሁን ማን ይደብድባት የምታውቀው ነገር የለም፣ ታስራለች። በዚህ ሰዓት እንግዲህ ሳሮን ሄዳ ድምጿን አጥፍታ ማነህ፣ ምንድነህ፣ ምን እያደረጋችሁ ነው እያለች እንኳ ብትለፈልፍም ህይወት እሷ ግን ድምጿን አጥፍታ እያሰቃየቻት ነበረ። እንግዲህ የጠረጠርነው ያሳገተቻት ራሷ ሳሮን ናት እንዳልነውም የእውነትም ራሷ ናት ያሳገተቻት። ወይ ሳሮን ምን አይነት አረመኔና አስመሳይ ጨካኝ ሴት ናት ግን! ውሃ እየረጨችባት አንገቷን እያጣጠፈቻት በጣም ብዙ ስቃይና መከራን እያሳለፈች ትገኛለች ህይወት በአሁን ሰዓት። ዳዊትም በጣም ተናዶ ቤት ተመልሶ ብቻውን በተከዘ ሰዓት እህትየዋ ሂሩት መታ ወንድሜ ምን ሆነህ ነው? ምን አዲስ ነገር አለ? ብላ ስትጠይቀው አይ ህይወት እኮ ደውላልኝ የሆነ ቦታ አምልጫለሁ ብላ ደውላልኝ እዛ ቦታ ሲሄድ አጣኋት አለ። እና ምን ነው ምን ማለት ነው እንደዚህ ማለት በማለት ስጠይቀው የለም ምን እንጃ አላገኘኋትም፣ ብቻ ተዟዟርኩ፣ በሁሉም ቦታ ፈለግኳት፣ የለችም፣ ስልኩም አይሰራም አላት። ሲያናድድ ድጋሚ ያዟት ማለት ነው በማለት ነገረችው። እንዴት ታውቂያለሽ እንዳንቺ ማን እንዲያገታት ሲላት አይ ማለቴ ያው ከመለጠች በኋላ ድጋሚ ያዟት ወይ ማለቴ ነው አለች። እንግዲህ ሂሩት ነበረች ገንዘብ ሰጥታ ያስለቀቀቻት። ሂሩት እጅግ በጣም መልካም ሰው ናት። በተለይ ለህይወት ያላት ቦታና እንክብካቤ በጣም ይለያል። ሂሩትም እንግዲህ ይህንን ነገር እንደዚሁ ችላ ብለን ማለፍ የለብንም። ከዚህ በላይ ታረፈድን ምናልባት ህይወቷን ራሱ ሊነጥቋት ይችላሉ። በህይወትም ላናገኛት እንችላለን። ስለዚህ በጣም ጠንቅቀን መስራት አለብን እያሉ ከዳዊት ጋር ተመካከሩ። እሱም ግን እንደዚህ የሚጨክኑ ይመስልሻል? ማለቴ ህይወቷ እስከሚያጠፋ አደጋ ያደርሱባታል ብለሽ ታስቢያለሽ? ሲላት ምን ይታወቃል ብለህ ነው? እነዚህ እሷን አፍነው ወሰዱ፣ በመጀመሪያ ልጇን ወሰዱ። ስለዚህ በጣም ጨካኝ ሰዎች ናቸው፣ ምን እንደሚሰሩ አይታወቅም። ስለዚህ ፈጠን ብለን ለህይወት እንድረስላት አለችው።
ዳዊትም እንግዲህ ሳሚ የመጣ ጊዜ መጨነቁንና ለህይወት ያለውን ፍራቻ ይገሏታል ብሎ ያለውን ፍራቻ ለሳሚ እያወራው ነበረ። ቦታዋ ድረስ የደወለችልኝ የጠቆመችን ቦታ ድረስ ሄጄ ነበረ፣ ግን እዛ ቦታ ሲሄድ አላገኘኋትም እና እያለ ለሳሚ ሲያወራው፣ እኔ ግን ህይወትን አላምናትም፣ ምክንያቱም ጠፍታ ቢሆንስ ድጋሚ አለ ሳሚ። እሱም አይ አግተዋት ይሆናል፣ አሁንም ድጋሚ ይዘዋት ይሆናል እንጂ ከደወለችልኝ በኋላ እንዴት ልትጠፋ ትችላለች እያለ ሲያወራው፣ ሳሚም እኔ የምልህ ግን ዳዊት ህይወት ቤተሰቦቿ ምን አይነት እንደሆኑና ያጠፋፋ ሁኔታ የወላጆቿ ቤተሰቦችን ታሪክ አላወራችህም እንዴ በማለት ጠየቀው። እንደዚህ ያለው ሳሚ ለምን መሰላችሁ? ህይወት የነ ዳዊት እና የሳሮን እህት ናት። ግን ሳሚ ያውቃል፣ እነሱ ግን አያውቁም። ሳሚ ያወቀበት ምክንያት ምን መሰላችሁ? የሆነ ሀብል ለሳሚ ሰጥተው ነበረ፣ ፍቅረኛሞች በነበሩበት ሰዓት ማለት ነው። ያንን ሀብል ከዳዊት እጅ ላይ አየው ሳሚ። ይሄ ነገር ምንድን ነው? አንድ አይነት ተመሳሳይ ነው ብሎ ዳዊትን በጠየቀው ሰዓት ይሄ የእናቴ ውድ ስጦታ ነው በማለት ዳዊት መለሰለት። ያን አንገቱ ላይ ያለውን ሀብልና ዳዊት እጅ ላይ ያለውን ሀብል ሲያመሳስለው ህይወት ለሳሚ ስጦታ ስትሰጠው ይሄ የእናቴ ውድ ስጦታ ነው፣ እናቴ የሰጠችኝ ስጦታ ነው በማለት ነግራው ነበረ። እንግዲህ ህይወት እህታቸው መሆኗን ሲያውቅ ሂሩትን እህታችሁ ናት ብሎ በውሸት ከቤታቸው አመጣላቸው። ስለዚህ አሁን ሁለት ቅሌት አለበት ሳሚ። አንደኛ እህታቸው ያልሆነችውን ልጅ በቤታቸው አምጥቶ እህታችሁ ናት ብሏል። ሁለተኛ ነገር የህይወትን ህይወት ያበላሸው አንዱ ሳሚ ነው። እንዲህም እንድትሰቃይ ያደረገው ሳሚ ነው። እንዲሁም ደግሞ እህትማማቾቹን በአንድ ላይ ያገባው ሳሚ ነው። ይሄ ሁሉ ቅሌት ግን የተጋለጠለት ወይ ሳሚ እኔን ያደርገኝ ምን ይውጥህ ይሆን? እናም እንግዲህ ሳሚ ዳዊትን ተከራከረው። እነሱ አያግቷትም ራሷ ጠፍታ ቢሆንስ እያለ ሲከራከረው፣ ትሰማኛለህ፣ እንደውም ከቤታችን ውስጥ የመጀመሪያው ተጠርጣሪ ስለ ህይወት አንተ ነህ። ሲጀመር አስረግዘህ ካድካት፣ ሲቀጥል ልጇን ሰረቅባት፣ ሲቀጥል ራሷን ወስደህ ደበካት። ስለዚህ የመጀመሪያውና አንደኛው ተጠርጣሪ አንተ ነህ እያለ አሁን ዳዊት ጥርጣሬውን ሙሉ ለሙሉ ሳሚ ላይ አድርጓል። ሳሚም እንግዲህ ታውቃለህ፣ እኔ ህይወትንም ሆነ ልጇን ምንም ያደረግኩት ነገር የለም። ስለዚህ አንተ ከህይወት ይውጣልኝ ባክህን፣ በቃ ሁልጊዜ ወንጀለኛ አታደርገኝ እያለ ሳሚም መለሰለት። ግን ዳዊት በትክክል ወንጀለኛው አንተ ነህ እያለ የእህቱን ጉድ አልሰማም። ሳሚን እየጠረጠረው ነው። የጠረጠረበት ምክንያቱም አንደኛ ነገር ሳሚና ህይወት አይስማሙም። የመጀመሪያ ህይወቷን ያበላሸው እሱ ስለሆነ ይሄ ጥርጣሬ ስላለበት ዛሬም እንድትታገት ያደረገው እሱ ነው በማለት ነው። ሌላው እንግዲህ ለሳሮን ህይወት ደውላ ነበር ሲሏት በጣም ደነገጠች። እንዴት ከየት ብላ እንዴት በማለት ተንተባትባ ለባልየዋ መለሰች። ምን ሆነሽ ነው? ለምን ተንተባተብሽ? ለምን ደነገጥሽ? አላት። አይ እንዲሁ ነው ደስ ብሎኝ ነው እሷ ስለደወለች እና ግን መቼ ነው የደወለችው? ስንት ሰዓት በማለት አጣራች። ዛሬ ነው የደወለችው አላት። ሳሚም እንግዲህ በዚህ ላይ በጣም ፍርሃት ይነበብባት ነበረ። ምክንያቱም እሷ ካመለጠች ሁሉም ሚስጥሩ ነገር ስለሚወጣባት ሳሮን በጣም በፍርሃት ውስጥ ናት። እህትና ወንድሞቹ ዳዊትና ሂሩት ማለት ነው። እነሱ አሁን ምርመራ ይዘዋል። ከዚህ ቤት ውስጥ የሆነ ወንጀለኛ አለ፣ የሆነ ሰው ለውጭ ሰው የሚያቀብለው ነገር ስላለ በደንብ ትኩረት አድርገን መስራት እንችላለን በማለት እንግዲህ ስራ ጀምረዋል ማለት ነው። ምርምሩን ከቤታችን ነው የምንጀምረው ሲሉ ሳሮን ግን ደስተኛ ባትሆንም ባሉት ነገር በግዷን ቢሆን ተስማምታለች ማለት ነው። ለቀጣይ part እንግዲህ ህይወት እንደምትገኝና ከቤተሰቦቿ እንደምትተዋወቅ እንዲሁም ዳዊት ወንድሟ እንደሚሆን እንደምታወቅ ይሄ ስቃይና መከራ እንደሚያልቅላት ምንም ጥርጥር የለውም። ከጎኗ ሆና የምትረዳት ሂሩት ስላለቻት ነፃ ትወጣለች ይመስለናል። ውድና የተከበራችሁ የቻናሌ ቤተሰቦች ለዛሬ ያስኩላችሁ ቪዲዮ ይህን ይመስል ነበር። ቻናሌን subscribe ያደረጋችሁ አበረታቱኝ። Subscribe እያደረጋችሁ ስለምታበረታቱኝም ከልብ አመሰግናለሁኝ። መልካም ቆይታ ይሁንላችሁ። Bye bye።